ወይም በቅድስና ሕይወት ይመላለሳል፣ የሚድነው ግን በቃ እንዳመነ በዛ ቅጽበት ነው የሚል ትምህርት የላትም። ይሄ ፕሮቴስታንታዊ ትምህርት ነው by the way ያሉ። So አንድ ሰው ግን ኦርቶዶክሳዊ ክርስቲያን ነኝ ካለ ቤተክርስቲያን የምትለውን የዶግማ ትምህርት በሙሉ ያመነ መሆን መቻል አለበት። ላይገባው ይችላል። So ካልገባው ግን አቋም ይዞ ሳይሆን እንትን የሚለው ቀረብ ብሎ ቤተክርስቲያን ከጥንት ጀምሮ ሲወርድ ሲወራረድ የመጣውን ትምህርት፣ መጽሐፍ ቅዱሳዊ የሆነውን ትምህርቷ በደንብ አድርጎ ቀረብ ብሎ ነው መማር ያለበት እንጂ አንብቦ በራሱ ከተደገፈ ይሄ ሰው ኦርቶዶክስ አይደለም ሲጀመር ማለት ነው። ተግባሩ ነው አየሽው እንደዛ የሚያደርገው።
መቼ ነው ምድነው?
ሰው አምኖ ሳይጠመቅ አይድንም እኮ ፍቅር።
Okay፣ አምኜ የተጠመቅኩ ቀን ነው ምድነው?
አዎ፣ ግን መዳን ደግሞ ቅጽበት ብቻ አይደለም፣ ያው ሂደት ነው እስከ መጨረሻው። ለምሳሌ ቅድም የዘረዘርኩሽ ነገሮች ስናስቀምጣቸው ማለት ነው። ለምሳሌ ምን እናደርጋለን? እናምንና እንጠመቃለን። ከዚያ የመንፈስ ቅዱስን ስጦታ እንቀበልና ይህንን ነው ሐዋርያት የሚያደረጉት። ወጥተው እዛ ቅዱስ ስጋና ክቡር ደሙ እንበላለን፣ እንጠጣለን። አሁን አንድ ሰው ልክ እንዳመነ እነዚህ ሶስቱ ሚስጥራት በአንድ ዕለት ነው የሚፈጸሙለት። ወዲያውኑ ይጠመቃል። በቅዱስ ሜሮን አማካኝነት የመንፈስ ቅዱስ ስጦታን ይቀበላል። ከዛ ቅዱስ ስጋና ክቡር ደሙን ይበላል፣ ይጠጣል። ብቻ ምን ማለት ነው? አምኖ ልክ ሲጠመቅ ያ ሰው ዳነ እንላለን። ማለት ምን ማለታችን ነው መሰለሽ? ቅርንጫፍ ሆነ፣ ልጅ ሆነ። እስከሚያምን ድረስ ደግሞ ይሰራቸው የነበሩ ኃጢአቶች ይኖራሉ አይደል? በጣም ክዶ መቆየቱ ራሱ አንድ ነገር፣ አንድ ትልቅ ኃጢአት ነው። እንደገና ደግሞ ሳያምን መቆየቱ ማለት ነው። እንደገና ደግሞ በዛ ህይወት ውስጥ በጣም የተጨማለቁ ብዙ ስራዎችን ሰርቶ ሊሆን ይችላል። ሰው ገድሎ ሊሆን ይችላል። ዝሙት፣ ብዙ ነገሮች ምናምን ብቻ ከነዛ ሁሉ ኃጢአት ይታጠባል። ገብቶሻል? አሁን ድኛለሁ ሲል ልጅ ሆኛለሁ፣ እስካሁን ድረስ ከሰራሁት ኃጢአት ይቅር ተብያለሁ፣ ነጽቻለሁ ማለቱ ነው። ግን
ስለዚህ
ልጨርስልሽ። ግን ከዚህ በኋላ ግን ይሄ ሰው ፍሬ እያፈራ ካልቀጠለ፣ አሁን ስራ ካልሰራ፣ ፍሬ ካላፈራ፣ ትእዛዛቱን እየጠበቀ እስከ መጨረሻው ጸንቶ ካልቆየ ምን ሊሆን ይችላል ማለት ነው? ኃጢአት ሰርቶ ወደ ንስሐ መጥቶ ስጋና ደሙን ካልተቀበለ ከመዳን ውጭ ሊሆን ነው። So ክርስትና ይሄ ነው። ስለዚያ ምንድን ነው መሰለሽ፣ በፍርሃትና በመንቀጥቀጥ ሆኖ የራሱን መዳን ደግሞ ዕለት ዕለት እየፈጸመ ፈቃደ ስጋውን ለፈቃደ ነፍሱ እያስገዛ በቅድስና ሕይወቱ እየተመላለሰ መኖር አለበት። ይሄ ሲሆን ራሱ ጸጋው ያግዘዋል። ዝም ብሎ ገለል አድርጎ ጸጋውን ጥሎ አይደለም ሰው የሚታገለው። ስለዚህ የክርስትና የመዳን ጉዳይ ይሄ ነው። ድኛለሁ፣ እየዳንኩ ነው፣ ወይም ደግሞ መዳን እየፈጸምኩ ነው። ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ይላል። የዳኑ ሰዎችን ክርስቲያኖች ነው እንደዚህ የሚላቸው። ግን በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ይላቸዋል። ገላትያ ምዕራፍ 5 ላይ የሚያስቀምጠው አለ። So የራስን መዳን መፈጸም ማለት ነው የስጋ ስራን እየተው ወደ የመንፈስ ፍሬዎችን እያፈሩ መምጣት። የስጋ ስራ ሰው ከሰራ ግን ደግሞ እንደገና ደንግጦ ማለትም ደግሞ ምንድን ነው ራሱን አንቅቶ ንስሐ ገብቶ መጥቶ ቅዱስ ስጋና ክቡር ደሙን ተቀብሎ እንደገና አሁንም ደግሞ መሮጥ አለበት። ከፊት ለፊታችሁ ያለውን ሩጫ በትዕግስት ሩጡ እንደተባለው ማለት ነው። So እንደዛ ነው። So እንደዛ ከሆነ እንድናለን የምንለው ያው ጌታ መጣ ጊዜ በቀኙ እንቆማለን ወይም ባረፍ ጊዜ ገነት እንገባለን። ያውን ተስፋ ነው ያልጨበጥነው ነገር ስለሆነ so ልጆች ከሆን ወራሾች ነን እንደሚለው ማለት ነው። So ከዛ አንጻር የሚታይ ነው እንጂ ልክ እንዳመንኩ ድኛለሁ ከተባለ ከባድ ነው።
ክርስቶስ ኢየሱስ ሙሉ ለሙሉ ምንም ጉድለት የሌለው ድህነት ሰጥቶናል። አሁን እኛ ድነናል ስንል በክርስቶስ የዳነውን ድህነት ነው አደለ እየተናገርን ያለ ነው። እንድናለን የምንለው ደግሞ የድህነታችንን አስጠብቀን እንደዛው ንጹሕ አድርገን፣ ምክንያቱም ልክ በክርስቶስ ኢየሱስ አምነን ስንጠመቅ ነጭ ልክ እንደ መላእክት እንነጻለን፣ ነጭ ሆነን እንለብሳለን። ግን ሰው ስለሆንን የሰዋዊ ባህሪ ስላለን የስጋ ፍላጎት ስላለ ያ ነጭ ልብስ መቆሸሹ አይቀርም። የሆነ ወይ እንዳይቆሽሽ ነው የምንጠብቀው ወይም ደግሞ ከቆሸሸ ያንን ቆሻሻ ለማጥራት ነው። ስለዚህ እየዳንን ነው እንድናለን የምንለው ድነናል የምንለው በክርስቶስ ኢየሱስ ያገኘነውን ፍጹም ንጹሕ የሆነ 100% የሆነ ድህነት ነው። እንድናለን የምንለው ደግሞ ይሄ ቆሻሻ እንዳይነካን ራሳችንን ከኃጢአት የምንጠብቀው ነው። እየዳንን ነው የምንለው ማለት ነው። ይሄን ቆሻሻ እንዳይነካን የምንጠብቀው ራሳችንን ከኃጢአት የምንጠብቀው ነገር ነው። እንድናለን የምንለው ደግሞ ያው ፍሬ አፍርተን መጨረሻ ላይ የምናገኘውን ቤተ ማለት የዘላለም ሕይወትን ነው ማለት ነው። ግን ክርስቶስ ኢየሱስ ፍጹም የሆነ ድህነት ሰጥቶናል።
አይ ሁሉም
ያንን ድህነት እያስጠበቅን መሄድ ነው ከኛ የሚጠበቀው።
ይኸውልሽ፣ አይ ቆይ፣ አሁን ለምሳሌ ክርስቶስ ፍጹም ድነትን ሰጥቶናል ስትይ ሰው ቢያምንም ባያምንም ድኗል በቃ የሚል አቋም አለሽ እንዴ?
ቢያምንም ባያምንም ክርስቶስ ኢየሱስ ድህነትን ለሁሉም ሰው ሰጥቷል። ግን ያንን ድህነት ያ ሰው የሚጎናጸፈው ሲያምን ነው።
ግን ሳያምን ይድናል?
ማንም no፣ በኢየሱስ ክርስቶስ በአንድ ልጁ ያላመነ የዘላለም ሕይወት የለውም።
ይኸውልሽ የመዳን በር ለሁሉም ተከፍቷል።
የዛሬ ፍርድ ላይ ነው ያለው። By the way የአዳም ፍርድ ላይ አይደለም ያለው፣ ወይም ደግሞ የአዳም ኃጢአት ላይ አይደለም። ክርስቶስ ኢየሱስ በእንጨት ላይ የዓለምን ኃጢአት ተሸክሟል።
ይኸውልሽ እንትን ነው ነይ ይኸውልሽ
እየሰምቻለሁ አይደል ቅድም?
አዎ፣ ዞሮ ምንድን ነው መሰለሽ ይኸውልሽ አይ አሁን አይ ቆይ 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 አይደለም፣ ቆይ ቆይ አይደለም።
በቃ አሁን አይደለም አዳምጠኛ፣ ምክንያቱም እያወራን ሲሆን
አይ አዳምጨሽ እኮ ነው፣ ስላልገባኝ ጠይቄሽ ነበር። አሁን ተረድቼሻለሁ። ቆይ አዳምጨሻለሁ። ተይ እንጂ እንደሱማ። አሁን እኔ point ኡ ግን point ኡ ግን አንዴ ቆይ አይደለም።
Okay፣ ስለዚህ አንተ ታወራለህ፣ እኔ ዝም ብዬ ላዳም።
አይ ልጠይቅሽ ነው፣ ቆይ ልጠይቅሽ ነው። ቆይ እንደሱ አይደለም። Point ኡ መነሻችን እሱ አልነበረም እህታችን። Okay፣ ኦርቶዶክስ ነኝ ያልሽኝና ግን እንዳመነ ሰው ይድናል እላልሽ። አሁን እንዳመነ ሰው ይድናል ላይ ነሽ አሁንም ወይስ ደግሞ ለምሳሌ ሳይጠመቅ ሰው አይድንም ብለሽ ታምኛለሽ? አሁን ቅድም የነገርኩሽን በሙሉ ትቀበይዋለሽ? ካልሆነ ኦርቶዶክስ አይደለሽም። በቃ ቅድም እንደነገርኩሽ ማለት ነው።
እኔ ይኸውልህ መጽሐፍ ቅዱስ የሚለውን ነገር በሙሉ እቀበላለሁ። ምክንያቱም የእግዚአብሔር ቃል ስለሆነ።
በራስሽ ነው መጽሐፍ ቅዱስን interpret የምታደርጊው?
No፣ በቤተ ክርስቲያን አስተምሮም አምናለሁ፣ በአባቶችም አምናለሁ፣ በሊቃውንቱም አምናለሁ። ማለት
እሺ፣ ስለዚህ አሁን ሰው እንዳመነ ይድናል የሚል ማስረጃ አለ? እንደዛ ነው የምታምኚው አሁንም ወይስ ቅድም ዳህፀ ልሳን ነው የምለው ማለት
መጽሐፍ ቅዱስ አይልም እንዴ ወይስ ይጋጫል እያልከኝ ነው?
እንዳመነ ይድናል ሳይጠመቅ ይላል?
በኢየሱስ ክርስቶስ በአንድ ልጁ እንዳመነ ምናምን ሳይሆን በክርስቶስ ኢየሱስ ያመነ ይድናል ይላል አይደል?
እሺ
ከዛ okay ይድናል የሚለውንም
ክርስቶፍ
ብሬ mute
እንይዛለን። ያመነ የተጠመቀ ይድናል የሚለውንም እናምናለን። ስናምን ሁሉንም ቃል ለምናምነው።
እሺ አይ ቅድም ቆይ ቅድም ሰው እንዳመነ ነው የሚድነው አልሽኝ አይደል?
እንዳመነ ነው የሚድነው አላልኩም። እኔ እስካሁን ድረስ ራስ በምትፈልገው መንገድ ቃሉን እየመረጥክ መውሰድ ትችላለህ።
አይ በቃ ካላልሽ ቅድም ብለሽ ስለነበረ ነው እህታችን።
ግን
በቃ ካላልሽ ምንም እኔና አንቺ ልንከራከር አይገባም። እኔ አሁን ቅድም አይ ሰው እኮ እንዳመነ ይድናል አልሽ እኮ።
እኔ እያልኩ ያለው ክርስቶስ ኢየሱስ የዓለም ድህነት ሰጥቷል አይደል?
በቃ እህታችን እንደዛ ከሆነ mute አድርጊና ተከታተይ። አሁን የተለየ ሀሳብ ከሌለሽ እኔና አንቺ እኮ መከራከር የለብንም። አንደኛ መጽሐፍ ቅዱስን በራስሽ አረዳድ ካልሆነ በስተቀር የምትረጂው፣ ሁለተኛ ልክ እንዳመነ ነው የሚድነው የሚል ነገር ቅድም ቃል በቃል ስናገሪ እንደዛ ነው የተረዳሁሽ። እንግዲህ የሰማሁሽ ካልሆነ እንደዚህ ካልሆነ እምነትሽ ቅድም ያልኳቸውን ነገሮች በሙሉ የምትቀበይ ከሆነ እኔና አንቺ እዚህ ጋር መከራከር የለብንም።
አዎ፣ ግን ኦርቶዶክስ ለመምሰል እኔ profile ኤ ላይ መስቀል ምናምን ማድረግ አለብኝ እንዴ?
ከኦርቶዶክሳውያን ወንድም እህቶች ጋር ልከራከር አይደለም የገባሁት። አይ ችግር የለውም እኮ ተግባባን። እኔ ቅድም ትንሽ እንትን ስትይ አንደኛ comment ኦች ላይ በማመን ብለሽ ስትመልሽ አልኩሽ እኮ ኦርቶዶክሳዊ ክርስቲያን ድንገት ካይደለሽ ብዬ ነበር ያስገባሁሽ። ከሆንሽ ችግር የለውም ስልሽ እና ሰው የሚድነው እንዴት ነው ብለሽ ታምኛለሽ ስልሽ አይ በማመን ልክ እንዳመነ ሰው ይድናል አይነት ነገር ነው የሰማሁሽ። ሰው እንደሱ ካልሆነ ጥምቀትንም የጌታ ስጋና ደሙንም እሱ አማናዊ ስጋና ደሙ ነው፣ እሱን መብላት መጠጣት አለ።
ታውቃለህ፣ የክርስቶስ ስራ ላይ ሙሉ ድህነቱ ላይ focus ማለት እኔ ማወቅ ነው የምፈልገው፣ መከራከር ሳይሆን፣ ገባ።
ተይው በቃ።
ስለዚህ አሁን እኔ የክርስቶስ ስራ ላይ ወይም ደግሞ የክርስቶስ በመስቀል ያዳነኝ እንትን ላይ አስተዋጽኦ ማደርግለት ነገር አለ ወይ እኔ ለመዳን? እሱ ነገር ካለ ነው።
አሁን ወንድማዊ ምክር ልምከርሽ። ቆይ ፍቅር፣ የመጨረሻ ወንድማዊ ፍቅር፣ ከዛ ምንም ሌሎች ጋር እንቀጥል። ምንም መጨቃጨቅ አያስፈልግም እዚህ ጋር። ይኸውልሽ ቤተ ክርስቲያን ትምህርት ቀረብ ብለሽ አልተማርሽ ከሆነ ቀረብ ብለሽ መማር ገብቶሻል አይደለ? አሁን ለምሳሌ ቤተ ክርስቲያን ቅድም የዘረዘርኩልሽን ነገሮች በአጭሩ በሩጫ የነገርኩሽን ነገሮች የምናደርገው ክርስቶስ ያጎደለው ነገር ኖሮ በዛ ላይ ልንጨምር ነው ብላ አታስተምርም አይደል? ሰው ለመዳን የሚያምነው ክርስቶስ ያጎደለው ነገር ሆኖ የክርስቶስ ማዳን ላይ ሊጨምር አይደለም። ይልቁንም ያንን ክርስቶስ የፈጸመልን የማዳን ስራ ልንቀበል ነው። ያለ እምነት አንቀበለውም። ልክ እንደዛ ሳንጠመቅም አንቀበለውም። ስጋና ደሙን ሳንበላ ሳንጠጣ ጸጋውን ሳንቀበል አይሆንም። ጸጋው ቀርቦልናል። ያንን ጸጋ ግን መቀበል አለብን። ገብቶሻል? አድርጉ የተባልነውን ነገር ሳናደርግ አዳኙ ሊያድነን አይችልም። ለምሳሌ ፍሬ ማፍራት ከኔ ይጠበቃል። ፍሬ ግን የማፈራው ክርስቶስ ያጎደለው ነገር ሆኖ ወይም ስራ የምሰራው ክርስቶስ ያጎደለው ነገር ኖሮ እዛ ላይ የሆነ ነገር ልጨምርበት አይደለም። በቃ ከኔ የሚጠበቅ ነው። ተረድተሽኛል? ከኔ የሚጠበቅ ነው። አሁን ይህን እንደዚህ አይነት ትምህርቶችን ቀረብ ብሎ ምናምን በቃ ኦርቶዶክሳዊት ክርስቲያን ከሆንሽ ቀረብ ብለሽ መማር ነው፣ አለቀ። አሁንም ስለጠየቅሽኝ እንደዛ በዚህ መልክ ተረጁ። አሁን ብዙ ጊዜ ይሄ እንደዚህ አይነት ጥያቄዎች by the way ብዙ ጊዜ ወደ ፕሮቴስታንቶች የሚመጡ ጥያቄዎች ናቸው።
አመሰግናለሁ።
አሁን ለምሳሌ ስራ መስራት፣ ትእዛዛቱን መጠበቅ ምናምን ስንል ምን ይመስላችኋል እነሱ? እንዴ ጌታ ሁሉን ነገር ሰርቶት የለ እንዴ፣ ከኔ ምንም ነገር የሚጠበቅ የለም እያሉ ትውልዱን ወዴት እንዳመሩት የምታየው ነው። ወንድ ከወንድ ሴት ከሴት የሚጋባ ፓስተር ሳይቀር አላቸው።
በቃ አመሰግናለሁ። እሺ ግን እንትን በሉ እሺ፣ ምዕመናን commentator ኦች ምናምን ምናምን ማለት ነው።
So ጥንቃቄ ይፈልጋል። ችግር የለም፣ ችግር የለም።
በጠየቃችሁ ቁጥር ታውቃላችሁ እና የጠየቀ ሁሉ እንትን አትበሉ፣ አትርገጡ። በቃ ይሄ የክርስቲያን ራሱ ስነ ስርዓት አይደለም። በቃ እናንተ ራሱ ምን ራሳችሁ ተረጋጉ። Comment ከመጻፋችሁ በፊት እኔ አስገብቼ ስለ መጽሐፍ ቅዱስ ብጠይቃችሁ አትመልሱም።
ኧረ ችግር የለውም እህታችን፣ ቆይ ችግር የለም።
መላሽ ነው የምትፈልጉት። ገባችሁ? ኦርቶዶክስ ተረጋጉ።
ቆይ እህታችን።
ሰውን ጀጅ ከማድረጋችሁ በፊት ተረጋጉ። እኔ የጠየቅኩትን ጥያቄ በራሴ ልክ በተረዳሁት ልክ ልክ ነው።
Commentator ኦቹን ለምን አታያቸው?
አይ comment ላይ እኮ አንቺ
እነሱ እያሉ ያሉት ማህተብ አላሰርሽም ነው።
ማስረዳት።
ሌላ ትርፍ ነገር አላሉሽም። ስለዚህ ከክርስቶፎር ጋር ቀጥይ።
Comment ላይማ ኮንትን ካልን እህታችን ብዙ ነገር ነው ያለው።
አመሰግናለሁ። አሁን አንተ ተረድተኸኛል።
አንቺን ብቻ ሳይሆን አዎ፣ አይ ተረድቼሻል።
በቃ ክርስቶስ ንጹሕ የሆነ ስራ ለእኛ ሰጥቶናል። እኛ አሁን ያንን ድህነት ለመቀበል ወይም ደግሞ የዛ ድህነት ጸጋ ተካፋይ ለመሆን ማመን መጠመቅ አለብን። ከዛ በኋላ ደግሞ ያንን ድህነት ጠብቆ ለማቆየት መልካም ፍሬን ወይም ደግሞ መጽሐፍ ቅዱስ የሚያዘንን ነገር ትእዛዙን፣ እያንዳንዱ ቃል የእሱ ቃል ስለሆነ መጠበቅ።
እህታችን እስቲ አንድ ጥያቄ ልጠይቅሽ። ቆይ የንስሐ አባት አሉሽ?
የንስሐ አባት የለኝም።
አዎ በቃ አሁን ይኸውልሽ እንደዛ ነው። አሁን የንስሐ አባት ይዘን ምናምን፣ አሁን ደግሞ ጾም እየመጣ አይደለ? ትጾሚያለሽ አይደል? ጾም
አዎ።
በቃ አሁን እንደዛ እንደዛ ብናደርግ ነው የተሻለ የሚሆነው ነው የምልሽ። አሁን ለምሳሌ በቤተ ክርስቲያን ዝም ብለሽ ያለ ንስሐ አባት ውጭ ሆነሽ ቁልፍ ያለው እነሱ ጋር ነው። ዝም ብለን የምንሄድ ከሆነ አንዳንዴ ጥሩ አይመጣም። So ሁላችንም አሁን እዚህ ጋር ለእህታችን ብቻ ሳይሆን አንዳንዴ ምንድን ነው መሰላችሁ ቤተክርስቲያን በምትለን መንገድ አንሄድም፣ ግን እኛ እኔ ክርስቲያን ነኝ አይነት ነገር የምንለው አለ። ይሄ ወጣ ገባ የምንላት ነገር so እሷ ትክክል አይደለችም። ንስሐ አባት ጋር ቀረብ ብሎ መናዘዝ፣ ከዛ ወደ ስጋና ደሙ መቅረብ። ንስሐ ካልገባ ሰው ደግሞ ዘሎ ስጋና ደሙ ላይ አይመጣም። ስለዚህ ጉዳዩን ወንጌልን ወሬ ብቻ እንዳናደርገው እየኖርንበት እንዲሆን በተቻለ መጠን ወደዛ ቀረብ እንበል። እኔ አሁን እህታችን ምንድን ነው መሰለሽ ቅድም ትንሽ I think ወይ ከአወራርሽን ያልረዳሽ ብዬ ነው፣ ልክ ሰው እንዳመነ ይድናል አይነት ነገር የሚል ሀሳብ ያለሽ መስሎኝ ነበረ እንጂ አሁን እኔ አንቺን ኦርቶዶክሳዊት ክርስቲያን ከሆንሽ ማንም ምልሽ የሚከፋው የለም፣ ደስ ነው የሚለን። ገብቶሻል? Even ሌላ እንኳን እምነት ላይ ብትሆኝ ኖሮ ግቢ ያልኩሽ ከሆንሽ ድንገት እንዳዋራሽ ከማሰብ ማቀውን ነገር እንደማካፍልሽ ከማሰብ ነው እንጂ ልናሳድድሽ ልንሰድብሽም አይደለም። ከዛ ውጭ comment ኦች ላይ ምናምን እኛ የፈጠርነው ክፍተት ካለ እዛ ላይ ብናይ መልካም ነው። ካልሆነ ግን በቃ ክርስትናውን እንኖረው፣ ምንም ችግር የለውም እሱ ጋር። Plus ደግሞ ዝም ብለን ከምንተቻች ማወቅ ያለብንን ነገር እንወቅ፣ ማሳወቅ ያለብንን ነገር ደግሞ ለሰዎች ፍጹም ክርስቲያናዊ በሆነ መንገድ እናሳውቅ። That is it። በቃ ጨረስን። እሺ ፍቅር እና ከስር ላይ